ሀገራችን ኢትዮጵያን ነጣ አውጥቶ በሀገራችን ላይ ይሰብስበን ነው የምለው ውዶቼ። ሀገር ሰላም ካልሆነ እኛ ብንለፋው ምንም አይነት ፋይዳ ስለሌለው ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። ወጥቶ መቅረትን አላህ የያዝልን እላለሁ። ውድ እህቶቼ ወንድሞቼ፣ እንግዲህ ረመዳንን በሰላም የምንቀበለው ያደርገን። ኢንሻአላህ በሌላ ቪዲዮ ብቅ እስክንል ድረስ ባላችሁበት ቦታ አላህ ሱብሃነሁ ወተዓላ ሰላም አንድነት ያምጣልን እና በሀገራችን ላይ ይሰብስበን፣ ዘረኝነትን ያጥፋልን። ዘረኝነት ግን ቆይ ለአማራው አይበጅ፣ ለኦሮሞ አይበጅ፣ ለትግሬው አይበጅ። የሚያልቀው የአማራው ልጅ፣ የሚያልቀው የኦሮሞ ልጅ። መንግስት ሰራተኛ፣ የመንግስት ባለስልጣኖች እኮ አይሞቱም። የሚሞተው የድሃው የሚስኪኑ ልጅ። አሁን የኦሮሞም ልጅ ሆኖ የባለስልጣን ልጅ ይሞታል አይሞትም? የትግሬም ልጅ ሆኖ የባለስልጣን ልጅ ይሞታል አይሞትም? የሚሞተው ማን ነው? የድሃው የምስኪኑ ገበሬው ልጅ። እና ዘረኝነት ይብቃን፣ አንድ እንሆን። ዘረኝነት በቃን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ረህመት እዝነት አይለያችሁ። ረመዳንን ጡመን በሰላም የምንጨርስ ያድርገን። በሰላም ተቀብለ ነው። ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ጀዛኩሙላህ ኸይር። እንግዲህ ዛሬ ያበደች ቁርስ አድርገናል ሲሉ ማነው ቁርሱን ያልበላ? እና ለቤት አዲስ የሆናችሁ subscribe ካታደርጉ አትለፉ። ቪዲዮን ታያላችሁ፣ ግን ችግራችሁ subscribe አታረጉኝም። አበረታቱኝ። እኔ ወጥቼ ስላልተሳደብኩ፣ ወጥቼ prank ስላልሰራሁ ወይም ደግሞ ስላልዋሸሁ ነው እንጂ አሁን ውሸት ነገር ወይም ደግሞ ሀራም ነገር ብሰራ ታይላ ማለት ራሱ ለምክር ራሱ ሁላችሁም ትመጡ ነበር። ስለዚህ አንድ ሰው ወደ መጥፎ ነገር ስለሄደ ብቻ ሳይሆን እስኪ እናንተ አበረታቱ አበረታቱን። አቦ እነዚህ ሸይጣን የሆኑ ልጆች እና ሁላችሁም እንግዲህ ዛሬ ቤተሰቦቼ ሁላችሁም በቅንነት share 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 እያደረጋችሁ አሳድጉኝ ነው የምለው። ልጆቹ እየተንጫጩብኝ ነው። ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ደግሞ ጀዛኩሙላህ ኸይር። አይ እና ውዶቼ እንግዲህ ይህችን ትመስላለች ማለት ነው። ያው ልጆች እየተንጫጩ ብዙ አላስወሩኝም። ሁለት እንቁላል ቀቅላችሁ እሱን ደግሞ ሰንጠቅ ሰንጠቅ አደርጋችሁ እንደዚህ አንድ ቲማቲም አንድ ሀባ ካሳ አድርጋችሁ በዚህ መልኩ እንግዲህ ሬጅም መስራት የፈለጋችሁ ቁርስ መብላት ነው። ዳቦ ምንም አያስፈልግም ማለት ነው። እንደዚህ እያደረግን እንግዲህ ሬጅም እየሰራን ነው ማለት ነው። እና ሁላችሁም በቅንነት አይ መጡ እና ውዶች ለጤናችንም አሪፍ ነው ማለት ነው። ቀለል ያለ ነገር መብላት በጣም ጥሩ ነው። ሁላችንም ራሳችንን እንጠብቅ፣ ራሳችንን እንከባከብ። አብሶ በ period ላይ በምንሆን ሰዓት አረንጓዴ ቅጠል የበዛባቸው ነገሮች ብንጠቀም ጥሩ ነው ማለት ነው። በጣም ብዙ period ለሚፈሳቸው እህቶች عصير ካለ ጭማቂ ነገር ጠጡ፣ لبن زبادي ካለ ብሉ። ምክንያቱም ብዙ ደም በሚፈሰን ሰዓት በሽተኛ እንዳንሆን ራሳችንን ቤት ውስጥ ባለ ነገር እንንከባከብ ነው የምለው ውዶቼ። እኛ ታውቃላችሁ ብንታመም ራሱ አመመን ብለን መኝታ የሌለብን፣ ደከመን ብለን የማናርፍበት። ስለዚህ ሁላችንም ራሳችንን እንንከባከብ ነው የምለው። ራሳችንን ከተንከባከብን ግን ራሳችንን በራሳችን ግን ከተንከባከብን ራሳችንን እንትን እንላለን ማለት ነው። እና ሁላችሁም በቅንነት ቤተሰብ አድርጉኝ፣ አበረታቱኝ። እንግዲህ ረመዳን እየመጣ ነው። ሁላችሁም በዱዓ አስታውሱኝ። ሁላችሁም እህት ወንድሞቼ ይህችን ቪዲዮ የምታዩ የዛሬ ዓመት ከቤተሰቦችሽ ጋር እያላችሁ ዱዓ አድርጉልኝ፣ እኔም ዱዓ አድርግላችኋለሁ።
እንግዲህ ሮመዳንን በሰላም የምንቀበለው ተቀብለን ደግሞ በሰላም ጡመን የምንጨርሰው እያደርገን ማለት ነው። እንግዲህ ይህን ሰላጣ እንዴት አድርገሽ ሰራችሁ ካላችሁ ሁለት እንቁላል ቀቀልኩኝና ሁለቱን እንቁላል ሰንጠቅ ሰንጠቅ አድርጌ እንደዚህ አደረግኩት። አንድ ሀባ ካስ፣ አንድ ቲማቲም፣ ትንሽ ዋ አረንጓዴ፣ ትንሽ ሀባ ደግሞ ፍልፍል ምንድን ነው የሚባለው? ዘይቱን አስወድ ዘይቱን ላክዳር አድርጌያለሁኝ። አንድ ሀባ ጀርጅር አድርጌያለሁ። አንድ ሌሙን፣ ግማሽ ካሮት ማለት ነው። እንደዛ አድርጋችሁ እንግዲህ ማዘጋጀት ትችላላችሁ። ስራ ካላችሁ እንደዚህ ጋር እንቁላሉ ስለማይቀመጥ እንጂ ሰርታችሁም ራሱ ሰላጣው ማስቀመጥ ትችላላችሁ። ግን እኔ ሰላጣው ማነው ፍሪጅ ተገባ ተቀዘቀዘ በኋላ ብዙ እንትን አይለኝም ማለት ነው። እና ሁላችሁም አበረታቱኝ። አይ መጣኝ እና ሁላችሁም አበረታቱኝ ነው የምለው። ሁላችሁም በቅንነት share share እያደረጋችሁ እህታችሁን አሳድጓት። እህታችሁን ብታሳድጓት ምን ችግር አለው? ቅንነት ለራስ ነው። አብረን እንደግ ሁላችንም share share እየተደራረግን ራስ በራሳችን እና ልጆች የሚያው መካከል እየገቡ ሊያስወሩኝ አልቻሉም። እና ውዶቼ ሁላችሁም እንግዲህ ስራ ለሚበዛም እያረፋችሁ ሮመዳን ላይ ያው ሁሉም የታወቀ ነው፣ ስራ ይበዛል። ግን አረፍ እያልን ራሳችንን እየጠበቅን መሆን አለበት ማለት ነው። ምክንያቱም እኛ ብንታመም እንኳ የሚያሳክመን ብንወድቅ ቀስ ብላችሁ ትሰራላችሁ የሚለን የለምና ራሳችንን እንንከባከብ፣ ራሳችንን እንጠብቅ። ሁላችንም ራሳችንን እንሁን ማለት ነው። አላህ ሱብሃነሁ ካለ ደግሞ በሀገራችን ላይ ቤተሰቦቻችን ጋር ይደብልቀን፣ ሀገርን ሰላም፣ አንድነት፣ ፍቅር ያንጣልን። ወዳችሁ ፋይዳችሁ ለምትከታተሉኝ አብሽሪ በርቺ፣ አንቺ እኮ ታርጊያለሽ ለምትሉኝ ደግሞ አላህ እናንተንም በኸይር ነገር ከፍ ያደርጋችሁ። ሙራድ ለምትሰጡኝ እህቶች ሁሉ በጣም አመሰግናለሁ። እንዲሁም ደግሞ ዩቱብን ከፍታ እንዲጠነክር ላደረገችኝ ለመዲና ሰፋ፣ ከዛ ቀጥሎም ደግሞ ብዙ እህቶች አላችሁ። ለምሳሌ እንትን በማስተካከል ሰዓት ማለት ነው ዶላር እንዴት እንደሚበራ አላውቅበትም ነበር እና አንድ እህቴ ማታ 9 ሰዓት ላይ ነገረችኝ። እኔ ደግሞ እሱን ዶላሩን አበራለሁ ብዬ እንቅልፌን ትቼ ጠዋት 8 ሰዓት ሆነ ካልተኛና የዩቱብ ታሪክ መቼም አያልቅም። ያን ቀን አልረሳውም። ሀንዬ አመሰግናለሁ። እና ከጀመርን ደግሞ እናንተ አበረታቱን አበረታቱን አበረታቱን። ሁላችሁም share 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 እያደረጋችሁ በቅንነት አሳድጉኝ። ኢንሻአላህ ቅንነት ለራስ ነው። አገራችንን ኢትዮጵያን ሰላምን፣ አንድነትን አንጥቶ በሀገራችን ላይ ይሰብስበን። ቤተሰቦቻችንንም አላህ ሱብሃነሁ ካለ ከጦርነት አውጥቶ በሀገራችንን ኢትዮጵያን ነፃ ያደርግልን።